ብዬ በጣም ብዙ እያሰብኩኝ ነበረ እና ብዙ ካወራቸው ነገሮች ጋር relate አደርጋለሁኝ፣ ብዙዎቻችን እናደርጋለን ብዬ አስባለሁኝ። እና አንድ የተናገረው ነገር ነበረ፣ በጣም ትንሽ የኔን ነገር በትንሿ ልነግራችሁ የምፈልገው። አንዳንድ ጊዜ በጣም የምንጨነቀው ነገሮችን control ማድረግ ከመፈለጋችን የተነሳ ነው ይል ነበር እና እውነት ነው። ይህንን እስክረዳ ድረስ እና እግዚአብሔር እስኪረዳኝ ድረስ ትልቁ ጉዞዬን በጣም ካከበደው ነገር አንዱ ምንድን ነበር? የሚቀጥለው ነገር ምን ይሆን የሚለው ነበር። እና especially diagnose እየተደረግኩኝ በነበረበት process ውስጥ የሚያሳስበኝ ነገር ምናልባት metastasize አድርጎ ይሆን፣ ሰውነቴ ውስጥ በጣም ተሰራጭቶ ይሆን፣ ምናልባት አጭር ጊዜ ነው ያለሽ ይሆን፣ ይሄ ነገር ትንሽ እንቅልፍ ይነሳ ነበር። እና አንድ ጊዜ በጣም ተጨነኩኝ። በጣም በጣም የሚገርመው ባለቤቴ 24 ሰዓት ከኔ ጋራ ነው፣ ግን አልነገርኩትም ይሄንን። አሁን ከኔ ጋር ነው የሚሰማው፣ ከእናንተ ጋር ነው የሚሰማው። እና በጣም ረበሸኝ። እውነቴን ነው። ጭንቀቱን ልነግራችሁ አልችልም። አስቀያሚ ጭንቀት ነው። ሁልጊዜ ነው የምለው። ምንም I don't think ዓለም ያለ አይመስለኝም። እና መታጠቢያ ቤት ገባሁኝ። በጣም ጨንቆኛል። ከዛ እንደሱ ሳደርግ ብዙ ጊዜ እጸልያለሁኝ እና ስጸልይ በጣም ይሻለኛል እና I'm a believer። ስለዚህ እግዚአብሔር ረድቶኛል በጣም እሱ። እና ገባሁና የምጸልየው የምነግረውም ነገር አጣሁኝ ለእግዚአብሔር። እና ግን በጣም ተጨንቄያለሁኝ at the same time። ከዛ ድንገት ምን መጣልኝ? በሞትኩ አልኩኝ። በጣም ብዙ ነው ጭንቀት ውስጥ too much እና I wish በቃ አሁን በሞትኩ ብዬ አሰብኩኝ። ከዛ የሚገርማችሁ እሱ አባባሌ I think እንትን አለኝ፣ መድኃኒት ሆነልኝ። በጣም አሳቀኝ። እንዴ አልኩኝ ለራሴ፣ እና ለመሞት ነው እንዲህ አሁን ይሄ ሁሉ nerve wracking የሆነ ነገር ውስጥ የማልፈው? ዞሮ ዞሮ of course እሱማ ዝም ብዬ ከተቀመጥኩ ማለት eventually እየሞትኩኝ አይደለ? አንድ ልመኘው የሚገባ ነገር መሆን የለበትም አልኩኝ። የሆነ ነገር አነቃኝ እና of course እዛ ጋር ላለመሄድ ነው እኮ፣ መሞትማ አለ፣ ይሄኛውም እኮ ሊገለኝ ይችላል፣ ግን I think መሞት አልፈልግም አልኩኝ። እዛ no, no, no፣ እግዚአብሔር መሞት አልፈልግም አልኩኝ። እና ከዛን ጊዜ በኋላ ነበረ strength ን መለማመድ የጀመርኩት። እና በእርግጥ ሞትም የራሱ የሆነ ታሪክ ቢኖረውም for that matter ሞትም ህይወትም ለኛ አንድ ነው አይደለ? At the end of the day መሄዳችን አይቀርም። በጣም ህይወትን ማግዘፊያ አይደለም፣ ግን ያለውን ነገር እያሰብኩኝ ነበር እና thank you። ሌላ በጣም የተናገረው share የማደርገው ነገር ብዙ የፍቅር ውለታ አለብን። በጣም ብዙ፣ እኔ በጣም ብዙ የፍቅር ውለታ አለብኝ ከባለቤቴ፣ ከጓደኞቼ፣ ከቤተሰቦቼ በጣም ብዙ ብዙ የፍቅር ውለታ አለብኝ። በጣም በጥቂት ጊዜ ካወቅኳችሁም በጣም kind የሆነ ቃል፣ በጣም encouraging የሆነ የሚገርም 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 personality ያላችሁ ብዙዎቻችሁ እና እኔ አለብኝ እና እሱ ነው drive ም የሚያደርገኝ፣ እሱ ነው እንድቀጥል የሚያደርገኝ፣ ሌሎችም ጋር እንድንደርስ የገፋኝ እና thank you so much። እግዚአብሔር ይባርክ። እንዳይሰለቻችሁ ሳሌምዬን አሁን ላስቀድማት ፈለግኩኝ እና የእሷን personal የህይወት ታሪክ ትነግረናለች። ከዛ በኋላ ትዕግስት ትቀጥላለች። ከዛ ጥያቄዎች ካላችሁ እንሰማለን።
ሰላም፣ ሳሌም ጌታቸው እባላለሁ። የሕክምና ትምህርት የመጨረሻ ዓመት ተማሪ ነኝ። አሁን internship ዘውዲቱ እየሰራሁ ነው የሚገኘው። Diagnose የሆንኩት ልክ የዛሬ ዓመት ነበረ። መጀመሪያ ጡቴ ላይ lump እብጠት ነበር ያገኘሁት። ግን በእኛ እድሜ እንደዚህ አይነት common ነው፣ fibroadenoma የሚባል ህመም አለና እንደዛ ብዬ ነው ብዬ expect ስላደረግኩኝ ለ4 ወር አካባቢ ignore አደረግኩት lump ኡን። በዛ ወቅት በ medicine ትምህርት ከባድ ፈተና አለ፣ qualification exam የሚባል ሐኪም ለመሆን የምንወስደው exam ነው እና በጣም ውጥረት ያለው ፈተና ነው። ለዛ ፈተና ስዘጋጅ ስለነበር ላገኘሁት እብጠት ብዙ ትኩረት አልሰጠሁትም ነበረ። ከ4 ወር በኋላ ግን ፈተናው መፈተኛ አካባቢ ሲደርስ ጡቴ ላይ የ color መቀየር አስተዋልኩኝና ጠቆር አለብኝ። ከዛ ልክ እንዳልሆነ ስለገባኝ ወደ ሐኪም ቤት ሄድኩኝ። ሐኪም ቤት ያው በ ultrasound biopsy ተሰራልኝ። ከዛ በኋላ ሐኪሙ stage 1 ካንሰር እንደነበረ ነገረኝ። ምክንያቱም ምንም lymphadenopathy አልነበረኝም፣ ያበጠ lymph nodes ምናምን አልነበረም እና ወደ ሌላ ቦታ አልተሰራጨም ብሎ ስላመነ stage 1 ነው ብሎ ነገረኝ። ያው የነገረኝ ሁኔታ በጣም አስደንጋጭ ነበረ። ቅድምም እንዳነሳው ምንም empathy አልነበረውም። ያው ሕክምና ተማሪ መሆኔን ስላወቀ እናቴ ስለዚህ አሁን ሕክምናው ምንድን ነው የሚሆነው ብላ ስትጠይቀው ያው እሷ ታውቀዋለች ማስወገድ ነው አለ በእንደዚህ አይነት action። እና በጣም አስደነገጠኝ እሱ። በ diagnosis ኤ ወቅት 25 ዓመቴ ነበር። አሁን 26 ዓመቴ ነው። ለ25 ዓመት ልጅ ጡት ማስወገድ ማለት በጣም destructive ነው mentally፣ እና እሱ ነበር የበለጠ ሲረብሸኝ የቆየው። አላገባሁም፣ አልወለድኩም እና በዚህ እድሜ ለእኔ ጡቴን ማጣት በጣም ነበር የከበደኝ። ከዛ ያው ብዙ ሐኪሞች counsel አደረግኩኝ። አንዳንዶቹ ይሄ ካንሰር አይደለም፣ አንድ lump ብቻ ስላለሽ ካንሰር ነው ማለት አይቻልም፣ ሁለት ሲጀመር ሁለት ሁል ጊዜ አራት አይደለም እና biopsy እንስራለሽ አንስራለሽ የሚል ብዙ ክርክር የተነሳበት ነበረ። እናቴ ያው ውጭ ለመሄድ ነበረ ሀሳቧ፣ እዚህ ሀገር ሕክምና እንዳደረግ አልፈለገችም። እኔ ደግሞ biopsy ተሰርቶ ይሄ ነገር ካልተረጋገጠ ውጭ ሄጄ ይሄ የሚጠብቀኝን ፈተና miss አላደርግም ብዬ ስከራከር ቆየሁ። እዚህ ሀገር biopsy 15 ቀን ይፈልጋል result ኡ፣ ማለትም ካንሰሩ እየገፋ ይሄዳል። በ15 ቀን ብዙ ለውጥ ሊመጣ ይችላል እና ከጓደኛዬ ጋር ከዛ አንድ surgeon አማከርን። መጨረሻ ላይ surgeon ኑ አውቀዋለሁ፣ እኔንም አስተምሮኝ ነበረ። እባክሽ ይሄ ነገር ካንሰር እንደሆነ እርግጠኛ ነኝ እና እዚህ ሀገር ምንም እንዳትቆይ፣ ቅዳሜ ነበር ያገኘሁት፣ በሚቀጥለው ሳምንት ህንድ እንድትሄጂ እባክሽ ብሎ በጣም አስጠነቀቀኝ። የእሱን ቃል ሰምቼ እቃዬን ይዤ ወዲያውኑ ህንድ ተነስተን ሄደን process ኡን ከጨረስን በኋላ ህንድ መጀመሪያ ገና ሐኪሞቹ ጋር ስገባ የነበረው ትህትናቸው ብቻ ለእኔ በጣም ትልቅ treatment ነበረ። ከዛ እነሱም ያው እንደገና አስፈላጊው ምርመራ ሁሉ አደረጉልኝ። እነሱም stage 1 ብለው ነው ያሰቡት። ኢትዮጵያ ይዤ ከሄድኩት result ተነስተው stage 1 ብለው ነበር የጠበቁት። ከዛ ሁሉም ውጤት ደረሰና ሐኪሜ ጋር ስገባ በጣም በተሰበረ ልብ በጣም ባዘነ ፊት ጠበቀኝና ሳሌም በጣም አዝናለሁ፣ ከአሁን በኋላ surgery ማድረግ ላንቺ ምንም option አይደለም፣ ምክንያቱም በሽታሽ ተሰራጭቶ stage 4 ሆኗል። ለ stage 4 surgery መስራቱ ምንም ትርጉም የለውም፣ ምክንያቱም የ surgery ስራው contain ለማድረግ ነው፣ በሽታው spread ኡን prevent ለማድረግ ነው አለኝ። እናቴ በጣም ደንግጣለች። ያው በቃ ፊቷ ወዲያው ሲጠቁር አስተውያለሁ። እኔ ግን በዛ ሰዓት በጣም በደስታ ነው የፈነደኩት። ምክንያቱም ምን ያስተዋልኩት stage 4 መሆኑ አለመሆኑ ሳይሆን ሀሳቤ surgery መቅረቱ ብቻ ነው። ከዛ ቤት ገብተን ለእናቴ ያስረዳኋት፣ ምንም አትጨነቂ፣ ችግር የለውም፣ እኔ ለ treatment ኡ respond እንደማድረግ 100% እርግጠኛ ነኝ። እግዚአብሔር surgery ለአይምሮዬ ምን ያህል እንደሚጎዳኝ ስላወቀ ነው ከ stage 1 አዘልሎ stage 4 ያደረገው ለበጎ ነው እና እባክሽ አትጨነቂ ብዬ በጣም ደስ እያለኝ treatment ኡን ጀመርኩኝ። ሌላ ያልነገርኳችሁ ነገር metastasis ኤ ወደ አጥንት ነበረ እና ብዙ ቦታ አጥንቴ ላይ ሄዷል። ሁሉም almost ቦታ ነበረ። ግን vertebra ህብረ ሰረሰር ላይ ያሉትን አጥንቶች በጣም ጎድቷቸው አጥንቶቹ ተበልተው ነበረ እና በትንሽ ቀናት ውስጥ fracture ለማድረግ የደረሰ ነበረ። ማለትም ኢትዮጵያ በጣም ለትንሽ ቀን ልዩነት ብቆይ ኖሮ የ fracture ወይም impending collapse የሚባል ይደርስብኝ ነበር። ይህ ማለት የእጅ የእግር paralysis እና እስከ ሞት ድረስ የሚያደርስ ችግር ነበር የሚያመጣብኝ። ሐኪሞቹ ምን ያህል እድለኛ እንደሆንኩ እየነገሩኝ፣ በተለይ የተበላው አጥንቴ አንደኛው ለ brain በጣም ቅርብ የሆነ ለ respiratory center ቅርብ የሆነ ቦታ ነበረ እና ወዲያውን ለሞት የሚዳርግ ነበረ። ወዲያውኑ radiation ወሰድኩኝ፣ high dose radiation ለ vertebra ላይ። ከዛ በኋላ chemo ጀመርኩኝ። Chemo ስጀምር በጣም ደስተኛ ነበርኩኝ፣ ምክንያቱም እርግጠኛ ነኝ እንደምድን፣ ምንም ጥርጥር አልነበረኝም። በጣም ደስ እያለኝ ነበር እጄ የምዘረጋላቸው ለነርሶቹ እና የ chemo effect ኦቹ በጣም ከባድ ነበሩ፣ ለመንገር ከሚያቅተኝ በላይ። Immune system ኤ በጣም ወርዶ ስለነበር ብዙ አይነት ኢንፌክሽን ነበረኝ። በተለያየ የጉሮሮ የ esophagus inflammation ነበረኝ እና ውሃ እንኳን ጠብታ መጠጣት ማልችልበት ጊዜ ነበረ። ከባድ ነበረ። ከዛ ግን ያው chemo effect ኦቹ ሲያልቁ ደግሞ አንድ 5-6 ቀን ነው ምናልባት ቢበዛ effect ኦቹ የሚቆዩት። ከዛ ደግሞ ህንድ vacation ላይ ያለው ነበር የሚመስለኝ። ከእናቴ ጋር ተነስቼ ነይ ብዙ ቦታ እንጎብኝ፣ shopping እንሂድ ምናምን ነበረ እና እግዚአብሔር ይመስገን mentality በጣም ጥሩ ነበረ። በዛ ሁኔታ 8 cycle chemo ነበር የታዘዘልኝ። Tumor ኡ ሙሉ በሙሉ ትልቅ tumor ነበረ፣ 3 to 4 centimeter የሚሆን ነበረ። Tumor ኡ shrink እያደረገ እያደረገ ሄደ። Nipple retraction ነበረኝ ትንሽ፣ nipple ኡም እየወጣ ሄደ። ሐኪሞቹም በጣም ጥሩ response ላይ እንዳለው ስለገባቸው ከአራተኛው chemo በኋላ እስቲ አንድ ጊዜ PET scan እንድገም አሉኝ። PET scan ኑን ስደግም complete remission ላይ ነበር። I was cancer free just በአራተኛው chemo ብቻ። በጣም ደስተኛ ሆንን። አሁንም በዛ ምንም ባልቀነሰ ሞራል ኢትዮጵያ ተመልሼ የቀሩትን አራት chemo ጨረስኩኝ። እስካሁን ድረስ cancer free ነኝ። ያው በሳይንሱ stage 4 cancer cured መሆን አይችልም ነው የሚባለው። ግን እኔ እንኳን ካንሰር ጉንፋን ይዞ የሚያውቅ ሰው አይመስለኝም። አራት አንዴ ራሱ ሰዎች ተሻለሽ፣ እንዴት ነሽ ምናምን ሲሉ ለአንድ 2 ሰከንድ ግራ እጋባለሁ። ምን okay ደህና ነኝ ምናምን ነው የምላቸው። እና እኔ አሁን በጣም ደህና ነኝ፣ እግዚአብሔር ይመስገን። ባለፍኩበት experience ሁሉ ለራሴም እንደ ሐኪምም በጣም ብዙ ነገር ተምሬያለሁ። ከምንም በላይ ከሚሰጠው ከሕክምና በላይ አንደኛው ያው የሐኪም ወይም የነርስ discipline፣ empathy ነው ከምንም በላይ ለ patient treatment የሚሆነው። እና ገና ስንገባ ያለው የሐኪሙ አቀባበል፣ ንግግር፣ ትህትና፣ ትድኛለሽ፣ አይዞሽ፣ you'll be fine መባል ራሱ በሐኪም ይሄ አንድ ትልቅ treatment ነው። ምክንያቱም አንድ መድኃኒት እንዲሰራ መጀመሪያ mentality ነው። Even placebo effect የሚባለው እንኳን fake መድኃኒት፣ ማይሰራ መድኃኒት የተሰጣቸው ሰዎች ይድናሉ። እንኳንስ እንደ chemo በ scientific proven የሆነ ሕክምና እንደሚሰራ proven የሆነ ሕክምና። እና በጣም ያስተማረኝ በቃ ለ patient ኦች በጣም empathy እንደሚያስፈልግ፣ ከምንም በላይ ትህትና ትልቅ ቦታ እንዳለው ነው የተማርኩት። እና story ይህን ይመስላል። አመሰግናለሁ።
ሳሌምዬ በጣም ነው የምናመሰግንሽ። እግዚአብሔር ይስጥሽ። በጣም I wish ይሄ ታሪክ በጣም ብዙ ሰዎች ጋር ቢደርስ፣ በጣም ብዙ ሰዎችን ያጽናናል፣ በጣም ብዙ ሰዎችን ያበረታል። ቅድም አንድ ነገር ይናገር ነበር ረዘነ። አንዱ survive ነው የምንባለው አይደለም እንግዲህ face ከምናደርጋቸው ችግሮች አንዱ ይሄ ነገር ተመልሶ ይመጣል ወይ የሚለው ነው። እና እኔ የእሱ victim ነበርኩኝ መጀመሪያ ላይ እና ያገኘኋቸው ጥቂት ሰዎች ነበሩ። አንድ ጓደኛ አለችኝ አሁን እዚህ፣ እሷ አንዷ የኔ በጣም inspiration። ሳታስበው ነው፣ even know በእንደዚህ አይነት format setting አልነበረም። እንዲሁ ዝም ብላ ታሪኳን ነገረችኝ። ሌላም colleague ኣችን አብራ ነበረች እና በጣም ያንን ሰሞን በጣም የፈራሁበት እና ገና struggle የማደርግበት ጊዜ ነበር እና በጣም ደስ አለኝ። 5 ዓመቷ ነበረ ከ colon cancer survive ካደረገች። ሌላዋ colleague ኣችን ደግሞ 29 ዓመት፣ 29 30 ዓመቴ ነው ስትለኝ በጣም ገረመኝ። እግዚአብሔር ወይ ተመስገን፣ at least አለ somebody 30 ዓመት ኖሯል። Maybe እኔም chance ይኖረኝ ይሆናል ያን ያህል ለመኖር አልኩኝ እና እኔ አውቀዋለሁኝ ምን ያህል ተስፋ እንደሚሰጥ። እና stage 4 ቀላል አይደለም። Trust me፣ በፍጹም ቀላል አይደለም፣ በፍጹም። እና እግዚአብሔር ረድቷት እንደዚህ ከሆነች በጣም ብዙ ሰዎች ሊረዱ ይችላሉ፣ ሊያልፉት ይችላሉ፣ ሊሻላቸው ይችላሉ፣ ሌላ ህይወትን ሌላ chapter ን ደግሞ ሊቀጥሉ ይችላሉ። So thank you በጣም ሳሌምዬ ስለመጣችሁ፣ እግዚአብሔር ይስጥልን። እባካችሁ የሚቀጥለውንም ኑልን። በጣም እርግጠኛ ነኝ እንደምትጠቀሙበት next week። በጣም በጣም profit እንደምታደርጉ እርግጠኛ ነኝ። እና እንዳልኳችሁ ሐኪም አለን እና የ social worker አለን። ስለዚህ እንደገና all round የሆነ ነገር next week ይዘን እንሄዳለን። Hopefully ትመጣላችሁ፣ ሌሎችንም ሰዎች ትጋብዛላችሁ ብለን እናስባለን። የተዘጋጀልን አሁንም የቅድሙ አለ refreshment፣ እሱን እያደረግን ኔትወርክ ማድረግ እንችላለን። Thank you፣ እግዚአብሔር ይስጥልን።